በሮበርት ግሪን የተጻፈው The 48 Law of Power፣ የ48ቱ የኃይል ህጎች፣ በተለያዩ የህይወት ዘርፎች ስልጣንን ለማግኘትና ለማቆየት የሚረዱ ስልቶችንና ዘዴዎችን ከግል ግንኙነት እስከ ንግድና ፖለቲካ የሚዳስስ አከራካሪ መጽሐፍ ነው። ይህን ድንቅ መጽሐፍ በተለያዩ ክፍሎች ባጭሩ እናያለን። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ህግ 2፣ በጓደኞች ላይ ብዙ እምነት አታሳድር። ጠላትን እንዴት እንደምትጠቀምበት እወቅ። ጓደኞችህን ስጋ፣ በቀላሉ ለቅናት ስሜት ስለሚጋለጡ ሊከዱ ይችላሉና። የቀድሞ ጠላትህን ቅጠረው፣ ከጓደኞች የበለጠ ታማኝ ይሆንልሃል። ምክንያቱም ማረጋገጥ አለበትና። በእርግጥ ከጠላቶቹ ይበልጥ አጥብቀህ መፍራት ያለብህ ጓደኞችህን ነው። ጠላት ከሌለህ ጠላት የምታፈራበት ዘዴ ፈልግ። በቻይና የጥንቱ የሃን ስርወ መንግስት በደም አፍሳሽ መፈንቅለ መንግስት ስልጣን መያዝ የተለመደ ነበር። አንድ ጄኔራል ስልጣን ከያዘ በኋላ ስልጣኑ እንዳይቀናቀኑት አብሮት የነበሩትን ጄኔራሎችና ልጆቻቸውን ይገላል። ይሁንና ቆይቶም ቢሆን ሌላው ጄኔራል ተነስቶ ስልጣን በመያዝ ንጉሱንና ልጆቹን ይገላል። አብሮት የነበሩትን ጓደኞችና ጄኔራሎችም እንዲሁም። በ959 ጄኔራል ሻኦ ንጉስ ሱንግ ተብሎ ነገሰ። መፈንቅለ መንግስቱን ታሪክ ጠንቅቆ የሚያውቀው ንጉስ ሱንግ ሁኔታዎችን ካልቀየረ በ1 ወይም በ2 ዓመት ጊዜ ውስጥ እንደሚገደል ገመተ። እናም ይህን የመፈንቅለ መንግስት ሁኔታ መቀየር እንዳለበት ወሰነ። ለመንግስቱም ክብር ግብር ጠራ። በግብሩም የጦሩ ታላላቅ አዛዦች ተጠርተው በሉም ጠጡ። በሰከሩ ጊዜ በጥበቃ የተሰማሩትን ወታደሮች አሰናበተ። ጄኔራሎቹም እንገደላለን ብለው በፍርሃት ወደቁ። በተቃራኒው እሱም ከመንግስት ግልበጣ ስጋት ነፃ ለመሆንና እነሱም በሰላም እንዲኖሩ ስልጣናቸውን እንዲለቁ ንጉስ ሱንግ ጠየቃቸው። ስልጣናቸውን ሲለቁ ተንደላቀው የሚኖሩበት ርስት እንደሚሰጣቸው ቃል ገባ። ሁሉም ጄኔራሎች በነጋታው ስልጣናቸውን ለቀቁ። ለንጉሱም አደጋ የነበሩት ጄኔራሎች ወዳጅ ሆኑ፣ ከጄኔራል ሊዩ በቀር። ከዓመታት የአመፅ ትግል በኋላ የደቡብ ግዛት ንጉስ የነበረው ጄኔራል ሊዩ በ971 ለንጉስ ሱንግ እጅ ሰጠ። ለዚህም ክብር ሲባል ትልቅ ግብር ተጣለ። ለጄኔራል ሊዩም ወይን ቀረበለት። ጄኔራሉም ወይኑ የተመረዘ በመሆኑ አልጠጣም አለ። ንጉስ ሱንግ ግን የጄኔራሉን ጽዋ ተቀብሎ እየሳቀ ጭልጥ አድርጎ ጠጣው። መርዝም አልነበረበትም። ጄኔራል ሊዩም ለንጉሱ ታማኝ ከሆኑ ጓደኞች አንዱ ሆነ። ከተከፋፈለችው ቻይና የአንዱ ንጉስ የነበረው ቺንሹ ለንጉስ ሱንግ አደገኛ እንደሆነ አማካሪዎቹ ይነግሩት ነበር። ንጉሱንም ለመግደል ማሴሩን የሚያመለክቱ ሰነዶች አቀረቡለት። ሹ ለመጠየቅ በመጣ ጊዜ ንጉሱ ወደ ወህኒ ከመወርወር ይልቅ በክብር ተቀብሎ አስተናግዶ ላከው። ሲመለስም ግማሽ መንገድ ሲደርስ የሚከፍተው እሽግ መልእክት ሰጠው። ሹም መንገዱን ካጋመሰ በኋላ እሽጉ ሲከፍተው ንጉሱን ለመግደል ያሴረበት ሰነድ ሆኖ አገኘ። ሴራውን ንጉሱ ቢያውቅም አልገደለውም። የንጉሱ ምህረት ሹን አሸነፈው። ለንጉሱም እጅግ ታማኝ ሆነ። አንድ የቻይና አባባል አለ፣ ጓደኞችን ከአደገኛ እንስሳ ጥርስና መንጋጋ ጋር የሚያመሳስል፣ ካልተጠነቀቅክ ያመነዥጉሃል እንደማለት። ንጉስ ሱንግም በሰራዊት ውስጥ አብሮት የነበሩ ጄኔራሎች እንደማይለቁ ታወቀ። እነሱን በመግደል ጠላት ከማብዛት ይልቅ ጥቅማቸውን ጠብቆ የተንደላቀቀ ሕይወት እንዲኖሩ አደረገ። እነሱን ወዳጅ አድርጎ ከመስጋት ይልቅ ቀድሞ ጠላት ከነበሩት ምህረት በማድረግ ፍጹም ታማኞች አደረጋቸው። ከመገደያ መስክ የታደገ ጠላት ታማኝነቱን ለማረጋገጥ እስከ ዓለም ዳርቻ ይኳትናልና። ጓደኞች ግን በየዕለቱ ተጨማሪ ጥቅምና ክብር ይፈልጋሉ። ንጉስ ሱንግም በዚህ ተግባሩ በመፈንቅለ መንግስት ግድያ ንግስና ይይዙ የነበሩትን ስርዓት ሰበረ። የሱንግ ስርወ መንግስት ቻይናን ለ300 ዓመት መራ። በአጠቃላይ ስራን ከጓደኝነት ጋር ማቀላቀል ተገቢ አይደለም። ከጓደኞች ጋር መስራት ለስራው የሚያስፈልገውን ድንበር ርቀት ያለመጠበቅ ዋነኛው ችግር ነው። ይሁንና ሁለቱም አጋሮች ይህን ከተረዱ ጓደኞች ውጤታማ ሰራተኞች ሊሆኑ ይችላሉ። ሆኖም ጥርጣሬህን በፍጹም መተው የለብህም። ቅናትና ምስጋና ቢስነት ምልክቶችን የመሳሰሉ ሲከሰቱ ተከታተል። ምክንያቱም እጅግ የቅርብ ጓደኛ ወደ አደገኛ ጠላትነት ሊለወጥ ይችላልና።